ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬ የሐምሌ 5 2014 ዓመተ ምህረት የምሽት ዜናዎችን ይዘንላችሁ ቀርበናል። በዚህ የዜና እወጃችን የሸዋ ፋኖ በኤፍራታ ግድም ወረዳ በአጣዬ ዙሪያ የተፈጸመውን ጥቃት በሚመለከት ስለሰጠው መግለጫ የምንነግራችኋለን። የሸዋ ፋኖ በልዩ ኃይሉ ላይ ስለተፈጸመው ጥቃትና በህዝቡ ላይ ስለደረሰው ማሳደድም ያሳወቀው ነገር አለ። በዘገባችን በስፋት ተዳስሷል። የቀድሞ የኢትዮጵያ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ዛሬ ፍርድ ቤት ቀርበዋል። አቶ ኃይለማርያም ፍርድ ቤት ለምን ጉዳይ ቀረቡ የሚለውን እንነግራችኋለን። በአማራ ክልል ደቡብ ወሎ ዞን መቀመጫዋ ደሴ ከተማ ፍንዳታ ተከስቶ የሰዎች ሕይወት አልፏል። ፍንዳታው ምንድነው የሚለውን ዘገባችን መልስ አለው። ህወሓት ከሱዳን ኃይሎች ጋር ጥምረት በመፍጠር በጎንደር አካባቢ የሚፈጽመውን ጥቃት ቀጥሏል። ሰዎችንም እየገደለ ነው። ተመልካቾቻችን እነዚህንና ሌሎች መረጃዎችን የምናደርሳችሁ ይሆናል። አብራችሁን ቆዩ። በደሴ ከተማ በተከሰተ የቦምብ ፍንዳታ 11 ሰዎች ሲቆስሉ በእንስሳት ላይ ሞትና ከፍተኛ ቁስለት መድረሱ ተገለጸ። በደሴ ከተማ ሰኞ ገበያ ሳላይሽ ቀበሌ አካባቢ ቆራሊዮ የሚያከማቹ ሰዎች ቆራሊዮ ከመኪና ሲያራግፉ ቦምብ ፈንድቶ 11 ሰዎች ሲቆስሉ በእንስሳት ላይ ሞትና ከፍተኛ ቁስለት መድረሱን የደሴ ከተማ አስተዳደር አስታውቋል። ዛሬ ከረፋዱ 5 ሰዓት ከ30 ላይ በሰኞ ገበያ ክፍለ ከተማ ሳላይሽ ቀበሌ አስተዳደር በር ላይ ቆራሊዮ መጋዘን ከመኪና ላይ ወርዶ ሚዛን ሲመዘን ከነበረ ኬሻ ውስጥ በፈነዳ ቦምብ 11 ሰዎች ላይ ጉዳት ሲያደርስ 3 በጎችና አንድ ፍየልን ገድሎ 15 በጎችን ለጉዳት መዳረጉ ተገልጿል። በቦታው የበዓል ፍየልና የበግ ግብይት ስለነበረ ብዙ ሰዎችና እንስሳት እንዲጎዱ ምክንያት መሆኑም ተነግሯል። በፍንዳታው በግ ሲገዙ የነበሩ ሰዎችና የቀን ሰራተኞች ላይ ጉዳት መድረሱ የተገለጸ ሲሆን ተጎጂዎች ወደ ሆስፒታል መወሰዳቸውን ከደሴ ከተማ ኮሚኒኬሽን ያገኘነው መረጃ ያመለክታል። የኢትዮጵያ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በሜጀር ጀነራል ክንፈ ዳኘው ክስ ላይ የመከላከያ ምስክርነት ቃላቸውን ሰጡ። አቶ ኃይለማርያም ደሳለኝ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ቀርበው ሜጀር ጀነራል ክንፈ ዳኘው በተከሰሱበት የእርሻ መሳሪያና የመርከብ ግዢ ሙስና ክስ ላይ በተቆጠሩበት የመከላከያ ምስክርነት በእውነት ለመመስከር ቃለ መሐላ ከፈጸሙ በኋላ በጠበቆች በኩል መከላከያ ምስክርነታቸው እንዲሰማ የተፈለገው ጭብጥ በችሎቱ ተመዝግቧል። ጠበቆቹ በቀዳሚነት ሜጀር ጀነራል ክንፈ ዳኘው የተከሰሱበት በእርሻ መሳሪያ ግዥን በተመለከተ የብረታ ብረትና ኢንጂነሪንግ ኢንዱስትሪ ኮርፖሬሽን ለማቋቋም ያስፈለገበት አስረጂ ምክንያቱ ምን እንደሆነ፣ የትራክተር ወይም የእርሻ መሳሪያ በከፊልና በሙሉ ተገጣጣሚ አካላትን እንዲገዛ የተደረገበትን፣ ሜቴክ የእርሻ መሳሪያ ለገበሬዎች ሊያቀርብ የፈለገበትን ምክንያት፣ ፖሊሲው ምን እንደነበር፣ የቴክኖሎጂው ሽግግርን በተመለከተ ሜቴክ እንዲሰራ የተፈለገበትን ምክንያት፣ በአጋርነት መርህ ላይ ተመስርቶ የሚሰራው አሰራር ከየትኛው ፖሊሲ የመጣ እንደሆነና ቴክኖሎጂው በጨረታ የሚገዛበትን ሁኔታ እንዲሁም በእኛ ሀገር ደረጃ ቴክኖሎጂ የሚገዛበትን ሂደት፣ በተጨማሪም ሜቴክ በተቋቋመበት አዋጅና ደንብ መሰረት የሚነሳበት ቅሬታና ችግር ሲኖር ለመፍታት በምን መልኩ አቅጣጫ ተሰጥቶ እንዲፈታ እንደሚደረግ ገልጸው እንዲያስረዱላቸው ጠበቃ ዘረሰናይና ሀብቶም ጭብጣቸውን አስመዝግበዋል። አቶ ኃይለማርያም በተያዘው ጭብጥ መነሻ ከጠበቆች ለተነሳላቸው ዋና ጥያቄ የመከላከያ ምስክርነት ቃላቸውን ሰጥተዋል። አቶ ኃይለማርያም በነበሩበት የሀገር መሪ ኃላፊነት ወቅት በሜቴክ ጉብኝት ካደረጉ በኋላ የታዩ ጉድለቶች እንዲስተካከሉ የሰጡትን አቅጣጫ አላስታውስም ማለታቸውን ተከትሎ ማስታወስ እንዲያስችል ተብሎ በወቅቱ አቶ ኃይለማርያም ከጉብኝት በኋላ ያደረጉትን ውይይትና የተሰጠ አቅጣጫን በተመለከተ በጠበቆች በመከላከያ ማስረጃ የተመዘገበ ቪዲዮን በላፕቶፕ ኮምፒውተር ለ3 ደቂቃ እንዲመለከቱ ተደርጓል። በጠበቆች የቀረበ ዋና ጥያቄ ከተጠናቀቀ በኋላ ከአቃቢ ሕግ መስቀለኛ ጥያቄ በተጨማሪም ከፍርድ ቤቱ ለተነሳ የማጣሪያ ጥያቄ ላይ አቶ ኃይለማርያም መልስ ሰጥተዋል። የመርከብ ግዥን በተመለከተ የሜጀር ጀነራል ክንፈ ዳኘው ጠበቆች የአባይና ህዳሴ መርከቦች በመንግስት ውሳኔ ግዢው እንዲፈጸም ከተደረገ በኋላ መርከቦችን ማስተዳደር ጋር በተያያዘ ከኢትዮጵያ ባህር ትራንዚት ጋርና ከማሪታይም ጋር የነበረ እሰጥ አገባን በተመለከተ ለጠቅላይ ሚኒስትሩ ይጻፍ የነበረ ደብዳቤ ስለመኖሩ ማረጋገጫ ጥያቄና መርከቡን አሰርቶ ለማንቀሳቀስ ወይም በስክራፕ ቆርጦ ለማንቀሳቀስ የነበረው ችግር።
ችግርን መንግስት መፍትሄ እንዲሰጥበት ጠቅላይ ሚኒስትር የተጻፈ ደብዳቤ ስለመኖሩ እንዲሁም መርከቦቹ ተገዝተው ከተጠገኑ በኋላ ማሪታይም ከመንግስት አቅጣጫ ካልተቀመጠ ፍቃድ አልሰጥም ማለቱን ተከትሎ ለአቶ ኃይለማርያም የተጻፈ ደብዳቤ መኖሩን ወይም አለመኖሩን እንዲያስረዱላቸው እንደሚፈልጉ ገልጸው ጭብጥ አስመዝግበዋል። በዚህ ጭብጥ መነሻነት ከጠበቆች በቀረበላቸው ዋና ጥያቄ የመከላከያ ምስክርነት ቃላቸውን የሰጡት አቶ ኃይለማርያም በወቅቱ የተጻፈ ደብዳቤ እንዳልደረሳቸው የሰጡትን ቃል ተከትሎ በችሎቱ ፍቃድ መሰረት በመንግስት የመፍትሄ አቅጣጫ እንዲሰጥ ከባህር ትራንዚት በጥር 16 ቀን 2006 ዓ.ም፣ ከሜሪታይም ደግሞ ጥቅምት 1 ቀን 2006 ዓ.ም የተጻፈ ደብዳቤ በችሎት ቀርቦ እንዲመለከት ተደርጓል። ከጠበቃ የተነሳላቸውን ዋና ጥያቄ ካጠናቀቁ በኋላ የአቃቢ ሕግ መስቀለኛ ጥያቄም ሆነ የፍርድ ቤቱን የማጣሪያ ጥያቄ አልቀረበላቸውም። አቶ ኃይለማርያም በእርሻ መሳሪያም ሆነ በመርከብ ግዢ ጉዳይ የሰጡት የመከላከያ ምስክርነት ቃል ከድምፅ መቅረጫ ወደ ጽሑፍ እንዲገለበጥ ፍርድ ቤቱ አዟል። ኢትዮጵያ በዓለም ከፍተኛ የሕዝብ ቁጥር እድገት ከሚያሳዩ አገራት መካከል መመደቧ ይፋ ሆነ። የተባበሩት መንግስታት ድርጅት በመጪው 30 ዓመታት የዓለምን ግማሽ የሕዝብ ቁጥር ይይዛሉ ያላቸውን 8 አገራት ይፋ ያደረገ ሲሆን ኢትዮጵያ፣ ግብጽ፣ ኮንጎ፣ ናይጄሪያና ታንዛኒያ ከአፍሪካ ሀገራት በዝርዝሩ ውስጥ ተካተዋል። እንዲሁም በሚቀጥለው ዓመት ቻይናን በመብለጥ በዓለም ብዙ ሕዝብ የሚኖርባት አገር የምትሆነው ህንድ እንዲሁም ፓኪስታን ከስምንቱ አገራት መካከል ናቸው። ህንድ 1.4 ቢሊዮን ሕዝብ በመያዝ ነው በህዝብ ብዛቷ ለዓመታት የዓለም ቁንጮ ሆና የቆየችውን ቻይናን የምትበልጠው። በቀጣይ ዓመት ህዳር ወር ውስጥም የዓለም ህዝብ ቁጥር 8 ቢሊዮን የሚደርስ ቢሆንም የዓለም የህዝብ ቁጥር እድገት ቁጥር እስከ ዛሬ ከነበረው የእድገት መጠን ያነሰ እንደሆነም የመንግስታቱ ድርጅት ይፋ አድርጓል። በ60 ዓመታት ውስጥም ዝቅተኛ የተባለው የህዝብ ቁጥር እድገት መመዝገቡን ይፋ ያደረገው የተባበሩት መንግስታት ከ40 ዓመታት በኋላ በድጋሜ ከፍተኛ እድገት ላይ ሊደርስ እንደሚችልና ቁጥሩም 10.4 ቢሊዮን እንደሚደርስ ትንበያው ያሳያል። እንደ አውሮፓውያን አቆጣጠር በ2050 61 አገራት የህዝብ ቁጥራቸው ቢያንስ በ1% መቀነስ ያሳያል ተብሎ ይገመታል። በአሁኑ ወቅትም በተወሰኑ ታዳጊ ሀገራት ውስጥ እድገቱ በአንድ ሴት 2.1% አካባቢ ላይ የሚገኝ ሲሆን ይህ ምጣኔ ያለውን የህዝብ ብዛት ቁጥር የመተካት እንጂ እድገት እንዳልሆነ ተመድ አስታውቋል። ቻይና 1.15 ልጅ በአንድ ሴት በማስመዝገብ በዓለም ዝቅተኛ የህዝብ ቁጥር እድገት ካስመዘገቡ አገራት መካከል ስትሆን ከመጪው ዓመት ጀምሮ ደግሞ የህዝብ ቁጥሯ መቀነስ እንደሚጀምር አስታውቃለች። ቻይና ጥንዶች ከአንድ ልጅ በላይ መውለድ እንዳይችሉ የሚከለክለውን ህግን በማንሳት ብሎም ሁለትና ከዚያ በላይ ለሚወልዱ ዜጎቿ ማበረታቻዎችን መስጠት ብትጀምርም እድገቱን ከመቀነስ አላስቆመውም። ምንም እንኳን አንድ ሴት የምትወልደው ልጅ ቁጥር ቢቀንስም የህዝብ ቁጥር እድገት በተለይም ከሕክምና ሳይንስ መሻሻል ጋር ተያይዞ የሚሞቱት ህጻናት ቁጥርን በመቀነስ እንዲያድጉ በማስቻሉ ምክንያት እድገቱ ቀጥሏል። በሰሜን ሸዋ ኤፍራታ ግድም ወረዳ ልዩ ኃይሉ የተጠቃው የክልሉ መንግስት ፋኖን በማሳደዱ መሆኑን የሸዋ ፋኖ ገለጸ። የሸዋ ፋኖ በወቅታዊ ጉዳዮች ላይ ባወጣው መግለጫ በፋኖ ላይ የሚፈጸመውን እስርና አፈና እንዲሁም በኦሮሚያ ክልል የሚሆን በአገሪቱ የተለያዩ አካባቢዎች በአማራ ላይ እየተፈጸመ ያለውን እስርና አፈና ተቃውሟል። የሸዋ ፋኖ በወቅታዊ ጉዳዮች ላይ ባወጣው መግለጫ በፋኖ ላይ የሚፈጸመውን እስርና አፈና እንዲሁም በኦሮሚያ ክልል የሚሆን በአገሪቱ የተለያዩ አካባቢዎች በአማራ ተወላጆች ላይ እየተፈጸመ ያለውን ጅምላ ጭፍጨፋ ተቃውሟል። የአማራ ክልል ርዕሰ መዲና በሆነችው ባህር ዳር የአማራ ፋኖ አንድነት የውይይት መድረክ በማካሄድ ላይ በነበረበት ወቅት የአማራ ፋኖ አመራሮች በመንግስት አፈና እንደተፈጸመባቸው የሸዋ ፋኖ ባወጣው መግለጫ አስታውቋል። የሸዋ ፋኖ በመግለጫው እንደ ክልል ካለንበት ወቅታዊ ሁኔታ አንጻር ጉዳዩን በምክክር ለመፍታትና ለማስረዳት እስካሁን ብንሞክርም መግባባት ባለመፈጠሩ አመራሮቹ እስካሁን ታስረዋል ሲል አስታውቋል። በተጨማሪም በኦሮሚያ ክልል ወለጋ ዞኖች ደማቸው በከንቱ የሚፈስ ንጹሐን አማራዎችን ጉዳይ በአንድ ደቂቃ የህሊና ጸሎት ማለፍ አሳፋሪ ነው ብሎታል። ከሰሞኑ በሰሜን ሸዋ ዞን አጣዬና አካባቢው በኦነግ ሸኔ የተፈጸመውን ጥቃትም የዞኑ አስተዳደር ፋኖ ጥቃቱን እንዳይከላከልና ፈጥኖ እንዳይደርስ በማገትና በማሳደድ የአማራ ልዩ ኃይልና ህዝቡ እንዲሳደድና እንዲሞት አድርጓል ሲል ወቅሷል። በመሆኑም ወቅታዊ የአማራን ህዝብ የማጥፋት ዘመቻ ለመከላከልና ለመመከት ሲባል እርስ በርስ ከመባላት ፖለቲካ እንዲወጣና ያለምንም ክፍያ ራሱን ለወገኑ አሳልፎ ከሚሰጠው የአማራ ፋኖ ጎን እንዲቆም እና እንዲታገል የአማራን ህዝብ ጠይቋል። በግፍ የታሰሩትንም የፋኖ አመራርና አንቂ የማህበረሰብ ወገኖች ለማስፈታት ድምጽ በመሆን የአማራን ህዝብ ሞት እንታደግ ብሏል የሸዋ ፋኖ በመግለጫው።
የኦነግ ሸኔን ጥቃት ተከትሎ በኤፍራታ ግድም ወረዳ ተከስቶ የነበረው አለመረጋጋት ጋብ ማለቱን ነዋሪዎች ገለጹ። ከቅርብ ዓመታት ወዲህ ግጭት እየበረታበት፣ ንጹሐን በግፍ እየተገደሉበት፣ ለዘመናት ተለፍቶበት የፈራ ሀብት ንብረት እየወደመበት፣ አለፍ ሲልም ከተማን ያህል ነገር ነበር በሚል እስኪቀር የሚጠፋበት የጦርነትና ግጭት ቀጠና እንዲሆን ተደርጓል። የሰሜን ሸዋ ዞኑ ኤፍራታ ግድም ወረዳ ወረዳው አንዴ ከሚያጎራብተው የኦሮሞ ብሔረሰብ ዞን ጅሌ ጥሙጋ ወረዳ የሚነሱ የኦነግ ሸኔ ታጣቂዎቹ ሲያወድሙት፣ በሌላ ጊዜ ደግሞ ወራሪ ህወሓት ሲዘርፈው የከረመ ብሶተኛ ወረዳ ነው። ከ7 ጊዜ በላይ ጥቃት እንደተፈጸመበት የሚነገረው ይህ ወረዳ ከዚህ ቀደም በኦነግ ሸኔ ታጣቂዎች በተፈጸመበት ወረራ የወረዳ መቀመጫዋን አጣዬን ጨምሮ በርካታ ቀበሌዎች ለጆሮ በሚከብድ ሁናቴ ወድመዋል። ከትናንት በስቲያ ደግሞ በዚህ ወረዳ በሚገኙ ቀበሌዎች ላይ ይሄው ሽብርተኛ ቡድን ጥቃት መፈጸሙን የአካባቢውን ነዋሪዎች ዋቢ አድርገን ትናንት መዘገባችን ይታወቃል። በትናንቱ ዘገባችንም ከባድ መሳሪያ የያዙት የኦነግ ሸኔ ታጣቂዎች የጀመሩትን ጥቃት ለማስቆም በገባው የአማራ ልዩ ኃይል ላይ ከትናንት ጠዋት ጀምሮ ተኩስ መክፈታቸውን ዘግበን ነበር። በዚህም በኤፍራታ ግድም ወረዳ በአርሶ አምባ ወይም ዘንቦና አጎራባች ቀበሌዎች የሚገኙ አርሶ አደሮች አካባቢያቸውን ለቀው እየወጡ እንደነበር ነዋሪዎቹ ገልጸውልናል። የተኩስ ልውውጡም እስከ ምሽት ድረስ መዝለቁን ሰምተን ነበር። አዳሩንና ዛሬ በአካባቢው ስላለው ሁኔታ በስልክ የጠየቅናቸው የአካባቢው ነዋሪ እንደነገሩን ደግሞ ኃይል መጨመሩንና አካባቢው አሁን ከተኩስ ድምፅ ነፃ መሆኑን ነግረውናል። ነዋሪው አክለውም ይህ ማለት ግን ታጣቂ ቡድኑ ጥቃት አያደርስም ማለት እንዳልሆነና በህዝቡም ሆነ በመንግስት በኩል ጥንቃቄ የግድ መሆኑን አስረድተዋል። ምክንያቱም ቡድኑ ከዚህ ቀደምም እንዲሁ እያዘናጋ ውድመቶችን ያደርስ እንደነበር አስታውሰዋል።
ዛሬ ከትናንቱ በአንጻራዊ የተሻለ ነው። በቂ ልዩ ኃይል ገብቶ ቦታውን ተቆጣጥሮታል እና መግባት ነበረ በመግባት ሙከራ ነበረ። ተጨማሪ ልዩ ኃይል በሁለቱም በኩል ገብቶ በተለይ ሌሊት ላይ ከወደ ወሎ የመጣ ኃይል ነበር፣ የአማራ ልዩ ኃይል ቦታቸውን ስለተቆጣጠረ አሁን እነሱም ወደ ቦታቸው ተመልሰዋል። Almost በአብዛኛው ቦታ ላይ ተኩስ የለም። አሁን ያው የተቃጠሉ መኖራቸው አስክሬኖች የማንሳት ስራ ነው እየተሰራ ያለው። ምን ይቀጥላል የሚለው እርግጠኛ መሆን ባይቻልም አሁን ባለው ሁኔታ ላይ ከትናንትናና ከትናንት ወዲያው በተሻለ ሁኔታ ነው ያለው።
የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ይህንን ጥቃት አስመልክቶ ባወጣው መግለጫ መንግስት የቅድመ ጥንቃቄ እርምጃዎችን እንዲያደርግ ሲያሳስብ መቆየቱን አስታውሶ ችግሮች ከተከሰቱም በኋላ በቶሎ መፍትሄ በመስጠት ከተቻለ አደጋዎችን ሙሉ በሙሉ ማስወገድ ካልሆነም ጉዳቱን ለመቀነስ የመጨረሻ የሚባለውን አቅሙን ተጠቅሞ ጥበቃ ሊያደርግ ይገባል ሲል አሳስቧል። ተመልካቾቻችን፣ የሮሃ ቲቪ የምሽት ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።